በተመለከተ ብዙዎች አሁንም ስጋት አለባቸው። ተረኝነቱ እያየለ ነው።
እንግዲህ አዲስ አበባ ላይ ብዙ ነገሮች ከአሁን በፊትም ተነጋግረናል። አዲስ አበባ የሁሉም ኢትዮጵያውያን መቀመጫ መሆኗንና አገር መሆኗን ወይም ደግሞ ከተማ መሆኗን ማመን ያስፈልጋል። Officially አዲስ አበባ የኔ ነች ብሎ ፊት ለፊት የሚመጣ ባይኖርም በተዘዋዋሪ ግን ራሳቸው ይቆይ በሚሉት ህገ መንግስት ላይ እንኳን እንትን ሳይሉ ህጎች እየተጣሱ የሚሰሩበት ነገር አለ። ይሄ መስተካከል ያለበት ይመስለኛል። እንግዲህ አዲስ አበባ 50% የሚሆነው አማራ ነው። በራሳቸው census ነው፣ እኔ ያመጣሁት አይደለም። ግን ተመጣጣኝ ውክልና በብልጽግናም ጊዜ አልተረጋገጠም። ከዛ አልፎ አስቂኝ ድራማዎች አዲስ አበባን እንወክላለን የሚሉ ቢሮ ኃላፊዎች የአዲስ አበባን ህዝብ ሲሳደቡ እየሰማን system ኡ ዝም የሚላቸው ከሆነ system ኡ ደግፏቸዋል ማለት ነው። ወይም በበቂ ሁኔታ ደግሞ ሌላ የሚሳደብ ሰው ለምን መምጣት አለበት ነው። አንተማ ጥሩ ተሳዳቢ ነህ፣ ከአንተ የተሻለ ቢመጣ ደግሞ ለአዲስ አበባ ይጠቅማል የሚል መልእክት ነው ያለው። ሌሎችም ህዝቡ የሚያውቃቸው መልሰን ብንደግማቸው የማይጠቅሙ ለኦሮሞውም ለአማራውም ለጉራጌውም የማይጠቅሙ ስራዎች ይሰራሉ። ያ መስተካከል አለበት ብዬ አምናለሁ። ይሄ በእርግጥ ወያኔ ሞክሮ ያልተሳካ ነገር ተፈጥሯዊ ያልሆነ እንደው ጊዜ ያገኘው ብለሽ ሁሉንም አማስላለሁ የምትይበት ነገር ጠልፎ የሚጥልሽ አንቺ ነው። አዲስ አበባ ህዝብ ደግሞ ለመረጃም ለሁሉም ነገር የተሟላ እውቀት ያለው ነው እና ይህን ማታለል የሚቻል አይደለም። እና እንደው ባለስልጣኖቹ እና ሸፍጥ እንሰራለን ወይም ደግሞ ይሄ ሴራ እንሰራለን የሚሉ ሰዎችም ለራሳቸው ሲሉ ነገ ጧት የሚያፍሩበት ታሪክ ባይሰሩ ከተጠያቂነትም ከታሪክ ተወቃሽነትም ማምለጥ ስለማይቻል ቢታረሙ ጥሩ ነው የሚል ነገር አለኝ። ይሄን በምንልበት ወቅት ያው የተለመደው ታርጋ እንደሚሰጠን እናውቃለን። ልክ ሌላን ህዝብ እንደሚጠላ ወይም ደግሞ ጽንፈኛ ምናምን ሊሉ እንደሚችሉ ይሄ ከወያኔ በላይ ያደነቆረን የለም፣ ያደነቆረን የለም። ተረኝነት የሚባለው ትርክት አለ። ማህበረሰብ አይደለም። የኦሮሞ ህዝብ ተረኛ ሆኖ አያውቅም። የትግራይም ሆኖ አያውቅም። ግለሰቦች ግን ይሸቅጣሉ። ከአንድ ማህበረሰብ የፈለቁ ለዛ ህዝብ የሚጠቅሙ መስለው የሚሰሩ አሉ። ለምሳሌ አዲስ አበባ ዙሪያ የኦሮሞ አርሶ አደሮች መሬት ተነጥቀዋል። ትክክል ነው። ለኦሮሞ አርሶ አደሮች መሬት ተሰጣቸው ወይ? በእነሱ ስም ማን ነው ሲሸጥና ሲከብርበት የከረመው? አናቅም። ይሄን የአዲስ አበባ ህዝብ አያውቅም። የትኛው ኦሮሞ አለፈለት? አዲስ አበባ ዙሪያ መሬቱን የተነጠቀ መሬት ተሰጥቶ የትኛው አለፈለት? ካምቦ መጥቶ ነው ወይስ ለገጣፎ አካባቢ የተፈናቀለው አርሶ አደር ነው? የትኛው ነው የተጠቀመው? ከሐረር መጥቶ ነው ወይስ በአቃቂና በገርጅ የተፈናቀለው የኦሮሞ አርሶ አደር ልጆችና ኦሮሞ ነው የተጠቀመው የሚለውን ራሱ የኦሮሞ ህዝብ ያውቀዋልና መሸቀጫ መሆን የለበትም። የኦሮሞ ህዝብ መብትና ጥቅም ቢከበር ከሁላችንም በላይ የአማራ ህዝብ ምንም ደስተኛ ነው። በስሙ የሸቀጡ በትግራይ ስም የሸቀጡ ትግራይን ለምን እንደዳረጓት እናውቃለን። በኦሮሞ ህዝብ በመሸቀጥ ኦሮሞን አክብረነዋል፣ ክብሩን አምጥተንለታል ወይም ጥቅም አድርገንለታል የሚባል አይደለም። ተጠያቂነት በሌለው ሁኔታ መሬት የሚሸቀጥበት ኮንዶሚኒየም የሚሸቀጥበት የተሸቃቀጠ አሰራር ያለው አዲስ አበባ ላይ ነው። ያለ ጨረታ ትልልቅ ሜጋ ፕሮጀክቶች የሚካሄዱበት ሌብነት እንደ ስርዓት መጥቷል ስንል እኮ እንደዚህ አይነቶች ነው። በዛ ምክንያት በተራዬ ልጫወት ብሎ ዝም ብሎ እቃቃ ፖለቲካ የሚጫወት ብዙ ችግር ያለባቸው ሰዎች አሉ። ከዚህ ድርጊታቸው ቢቆጠቡ ለራሳቸው ይጠቅማቸዋል። ከኢትዮጵያ ሕዝብና ከአዲስ አበባ ሕዝብ የተሰወረ ስራ ስለማይኖር ማለት ነው። ሁሉም የኢትዮጵያ ሕዝብ ተመሳሳይ ነው እና ያንን የነበረውን አንድነት አጠናክሮ መቀጠል አለበት። የአማራ ሕዝብ ተፈናቀለ ምናምን ስንል እኮ ሌላው ሕዝብ አፈናቅሎት አይደለም። በተሳሳተ መልኩ እንዳይ ኦሮሞ አማራን አፈናቅሎ አያውቅም። በኦሮሞ ውስጥ ያሉ ጸረ ሕዝቦች፣ ታጣቂዎች ወይም ደግሞ የአማራ መኖር የሚያናድዳቸው በቤኒሻንጉል ውስጥ በሌላ ሰሊጥ ሰርቄ አልመጣም ወይ አልሸጡ።
ከስልጣን ስለተወገዱ ነው።
ተቺዎቼ ተቀላቢ የሚባሉት ስለሆኑ ደስ ብሎኛል። መደበቂያ እኔ ራሴን ችዬ የምቆም ሰው ነኝ።
አማራ አማራ የሚሉት
ኦሮሞ ካስጠቆመው ሁሉንም አሳልፏል። አፋር ካስጠቆመው ሁሉንም አሳልፏል። Why አማራ እንዴት?
የጨቋኝና ተጨቋኝ ትርክት አሁንም አለ።